ኢየሱስ ክርስቶስን አማላጅ ያለው። ያለ አማላጅነት ደግሞ፣ ያለ ኢየሱስ ክርስቶስ አማላጅነት ደግሞ መዳን የለም። አጠር ባለ ቃል ማለት ነው። ባጭር ቃል ያለ ኢየሱስ ክርስቶስ አማላጅነት ደህንነት የሚባል ነገር የለም። ድህነታችን በአማላጅነት ነው የተፈጸመው።
ክቡራት ክቡራን በእግዚአብሔር ስም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። አምላካችን ኢየሱስ ክርስቶስ ተመሰገነ ይሁን። ያው እንደው እንደ ሰውየውን ንግግር መነሻ አድርጌ የማስተላልፈው ቃል ቢኖር እንደው በሰፊው እናንተም share አድርጋችሁ ለሁሉም እንድታደርሱልኝ የምፈልገው ነገር ቢኖር ስለ አማላጅነት ነው። አማላጅነት ስንል መድኃኒታችን ኢየሱስ ክርስቶስ እነርሱ ባልገባቸው ነው የሚናገሩት፣ ግን እንደ ቤተ ክርስቲያናችን ስርዓት ስለ አማላጅነት ስናስተምር መድኃኒታችን ኢየሱስ ክርስቶስ የሰውነቱን ስራ ሰራልን አሳየን ነው እንጂ አማለደን ማለት አይደለም። ከማን ጋር ያማልደናል? ራሱ አምላክ ነው። ሊያድነን የመጣው አይደለ? በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሊያስተምረን ሊያድነን የመጣ አምላክ ወደ ማን ነው የሚማልደው? ይሄ ትልቅ ስህተት ነው። እኛ ቤተ ክርስቲያኗ አማለደች ብለን ስናስተምር ቤተ ክርስቲያኗ ስታስተምር የአማላጅነትን ስራ አስተማረን ነው እንጂ አማለደን አይደለም። የአማላጅነትን ስራ ግን አስተማረን። ለምን? ዘእንበለ ኃጢአት ባሕቲታ ከኃጢአት በቀር ሁሉን ስራ ስለሰራን ሁሉን ስራ ሰርቶ ስላሳየን ይህም የማማለድነት ስራ ከስራው አንዱ ስለሆነ ከመልካም ስራ አንዱ ስለሆነ ይህንን አስተማረን ነው እንጂ ማለደን አይደለም። ወደ ማንም አይማልድም። ይህ እነሱ የሚያብጠለጥሉት ሮሜ 8 ምዕራፍ 8 ቁጥር 34 ላይ ወይትዋቀስ በእንቲአነ ስለኛ ይከራከራል የሚለው ይሄ አንዱ ለአንዱ ሽምግልና እንደሚላክ አንዱ አንዱን ሽማግሌ ሆኖ እንደ ይቅር በል እንደሚለው እንደዚያ አስተያየት በዚያ ሂደት ነው እያስተማረን ያለው። ምሳሌ ሰዎች አንዱ ከአንዱ ጋር ሲጣላ አንደኛው ሽማግሌ ሆኖ አንዱን ይቅር በለው ብሎ ሄዶ ስለዚያ ሰውዬ ይከራከራል፣ ስለዚያ ሰውዬ ይደክማል። ይሄ ማለት እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ይሄን ነው ያስተማረን፣ እንደዚህ አድርጉ ስሩ ለማለት ነው እንጂ እርሱማ እኮ አምላክ ነው። ወደ ማን ነው የሚማልደው? በመስቀል ላይ ሆኖም እኮ ሉቃስ ምዕራፍ 23 ቁጥር 33 ላይ አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ የሚያደርጉትን አያውቁትምና አባት ሆይ ይቅር በላቸው ሲል እኛ የተጣሉንን በጠላት ላይ የሚነሱብንን ሰዎች ይቅር ማለት እንዳለብን እያስተማረን ነው። ይቅር በሉ እናንተም እንደዚሁ ይቅር በሉ እያለ ነው። ጸሎትም እኮ አስተምሯል። ምልጃ ብቻ አይደለም። ሉቃስ ምዕራፍ 22 ቁጥር 42 ጀምሮ እስከ 47 ስናነበው ወጸለየ ወአውተረ ጸልዮ እሱ ጸለየ ወዙ እስኪመጣ ከዚያ ደቀ መዛሙርቱ ትግሁ ወጸልዩ ወይትባኡ ውስተ መንሱት ወደ መከራ እንዳትገቡ ተግታችሁ ጸልዩ አለ። ጸሎትንም አስተማረ። ምልጃም ብቻ አይደለም፣ በትምህርት ዙሪያ ነው። እንግዲህ በትምህርትም ዙሪያ ነው እንጂ በማማለድ አይደለም። ወደ ማን ያማልዳል? ራሱ አምላክ አይደለም? ዮሐንስ ምዕራፍ 17 ቁጥር 11 ላይ ምንድን ነው ያለው? ኦ አባ ዕቀቦሙ በስምከ ለእለ ወሀብከኒ ከመ ይኩኑ አሐደ ብነ ነው ያለው አይደል? አባት ሆይ እነዚህን አደራ ጠብቃቸው አለ። ደቀ መዛሙርት አደራ ጠብቃቸው፣ እኛ አንድ እንደሆን እነሱም አንድ ሆኑ ዘንድ አለ። እነማን አንድ እንደሆን እኛ አለ። ማንና ማን? አብ ወልድ መንፈስ ቅዱስ በባህሪ በህልውና በፈቃድ አንድ ስለሆኑ እንደኛ አንድ ይሆኑ ዘንድ ጠብቃቸው ብሎ ምልጃን አስተማረን። ከመ ይኩኑ አሐደ ብነ እንደኛ አንድ ይሆኑ ብሎ ደግሞ አምላክነቱን ተናገረ። ይህ እኮ ነው ዮሐንስ ምዕራፍ 10 ቁጥር 30 ላይ እኮ አነ ወአብ አሐዱ እኔና አብ አንድ ነን አለ። እሱና አብ አንድ ከሆኑ በማዳን ይቅር በማለት አብ ወልድ መንፈስ ቅዱስ አንድ ከሆኑ ወደ ማንም የሚማልደው? ይህ እንደው አማለደ የሚባለው እኛ የሰውነቱን ስራ ለመናገር እንጂ አማለደን ብሎ እንደነሱ የሚናገር ካለ ይህ ትልቅ ክደት ነው። ቤተክርስቲያናችን የምታስተምረው አማለደ ስንል የሰውነቱን ስራ አስተማረን ለማለት ነው። ስለዚህ ይህን በመስቀል ላይ ምንድን ነው ያለው? ወይቤ ተፈጸመ ኩሉ ዮሐንስ ምዕራፍ 19 ቁጥር 30 ላይ ወይቤ ተፈጸመ ኩሉ አለ። ሁሉም ተፈጸመ አበቃ አለ። የሰውነቱን ስራ ሰራ ጨረሰ።